ተፈላጊው የህወሓት ቡድን ከ6.7 ቢሊዮን ብር በላይ የሆነ ገንዘብ ለወንጀል መፈጸሚያነት እንዳያውልና በህገወጥ መንገድ እንዳያሸሽ መከላከል መቻሉን የፌዴራል ጠቅላይ አቃቢ ህግ አስታውቋል። የፌዴራል ጠቅላይ አቃቢ ቡድኑ በሰሜን እዝ ላይ ጥቃት ፈጽሟል ከተባለበት ጊዜ ጀምሮ አከናውኛለሁ ባለው የሀብት ክትትልና ምርመራ ስራ ሀብቱን ከጥፋት ለመከላከል ችያለሁ ሲል ገልጿል። መጠኑ 97.5 ሚሊዮን ብር ነው የተባለ የቡድኑ ገንዘብም በህግ አግባብ የውርስ ውሳኔ እንዲሰጥበት ለሚመለከተው አካል መተላለፉን ነው ተቋሙ ያሳወቀው። ቡድኑ ሲቆጣጠራቸው በነበሩና ለህገወጥ ዓላማው ሊጠቀምባቸው ይችላል በሚል በተጠረጠሩ ድርጅቶች እንዲሁም በውጊያው ላይ በተሳተፉ የጦር መኮንኖችና ሌሎች ባለስልጣናት ላይ በተደረገ የሀብት ክትትልና ምርመራ ውጤታማ ስራዎች መመዝገባቸውንም ጠቅላይ አቃቤ ጨምሮ ይፋ አድርጓል። በዚህም መሰረት ከቡድኑ ጋር በጦርነት የተሳተፉ ዋና ዋና ተጠርጣሪዎች ገንዘብና ሀብት ላይ በተደረገ ክትትልና ማጣራት በድምሩ ከ54.2 ሚሊዮን ብር በላይ እንዲሁም ሌሎች ብዛት ያላቸው ተንቀሳቃሽና የማይንቀሳቀሱ ንብረቶች በፍርድ ቤት ትዕዛዝ እንዲታገዱ ተደርጓል ተብሏል። በተጨማሪም ለማሸሽ የተሞከሩ የጭነት ማመላለሻ ተሽከርካሪዎችን የፍርድ ቤት ትዕዛዝ በማውጣትና የጋራ የሕግ ትብብር ጥያቄ ለጅቡቲ መንግስት በማቅረብ ወደ አገር ማስመለስ ተችሏል ነው የተባለው። መረጃውን ከጠቅላይ አቃቤ ሕግ የማህበራዊ ትስስር ገጽ ነው ያገኘነው። በሌላ ዜና የኢትዮጵያ ብሔራዊ ምርጫ ቦርድ ለከፍተኛ ትምህርት ተቋማት ተማሪዎች ያዘጋጀውን የመራጮች መመዝገቢያ ማስፈንጠሪያ ወይም link ይፋ አደረገ። ቦርዱ ለከፍተኛ ትምህርት ተቋማት ተማሪዎች መመዝገቢያ ያዘጋጀው link ም www.nebe.org.et/OFRS ነው ብሏል። በመሆኑም ተማሪዎች በተዘጋጀው link ገብተው እንዲመዘገቡ ቦርዱ ጥሪ ያቀረበ ሲሆን የመራጮች ምዝገባን በተመለከተ ጥያቄ ያለው ማንኛውም ዜጋም በ778 ነፃ የስልክ መስመር በመደወል ጥያቄውን ማቅረብና አስተያየት መስጠት እንደሚችል ጠቁመዋል። ለበርካታ ዜጎች የስራ ዕድል በመፍጠር በሀገራችን የስራ አጥነት ምጣኔን ለመቀነስ አልሟል የተባለ የስትራቴጂ ክለሳ ውይይት ተደርጎበታል። ስትራቴጂው የትርጓሜ ክፍተት፣ የአካታችነት ችግር፣ የግሉ ዘርፍ ተሳታፊነት ማነስ፣ የብድርና የፋይናንስ አሰራር ክፍተትና መሰል ችግሮች የነበሩበት በመሆኑ እንዲሁም ከጊዜው ጋር አብሮ የሚሄድ ባለመሆኑ ዳግም ክለሳ እንዳስፈለገው በመድረኩ ተነግሯል። በዚህም የተሻለ የኢንተርፕራይዞች የደረጃ ሽግግር እንዲኖር፣ አዳዲስ የፈጠራ ውጤቶች ምርታማነታቸው እንዲጨምር፣ የፋይናንስና የገበያ ተደራሽነትን በማሻሻል ብሎም የማምረቻና የመሸጫ ቦታ አቅርቦትንና ጥራትን በማሳደግና በኢመደበኛ ዘርፍ የተሰማሩ አንቀሳቃሾች ወደ መደበኛ ስርዓት እንዲገቡ በማድረግ የድጋፍ ስራዎችን ለመስራት የሚያስችል ረቂቅ መሆኑም በዕለቱ ተመልክቷል። ኮሚሽኑ በ2022 ዓ.ም ሊያሳካው ያቀደውን ለ20 ሚሊዮን ዜጎች የስራ ዕድሎችን የማመቻቸት ትልም ከፍተኛ እገዛ ያደርጋል የተባለው ይህ የጥቃቅንና አነስተኛ ኢንተርፕራይዞች ልማት ስትራቴጂ ክለሳ የዘርፉ ባለድርሻ አካላትና ከፍተኛ አመራሮች በተገኙበት ውይይት የተደረገበት ሲሆን ከውይይቱ የተገኙት ግብዓቶች ተጨምረውበት ወደ ትግበራ እንደሚገባም ተገልጿል። የጣና በለስ ቁጥር 1 የስኳር ፋብሪካ በመጪው ግንቦት ወር የመጀመሪያ ቀናት የሙከራ ምርት ለማምረት ዝግጅት ማድረጉን አስታወቀ። ፋብሪካው በቀጣይ ግንቦት ወር መጀመሪያ ቀናት የሙከራ ምርት ለማምረት ወሳኝ ምዕራፍ ላይ መድረሱም ታውቋል። በኮሮና ቫይረስ ወረርሽኝና የውጭ ምንዛሬ እጥረት ሳቢያ ግንባታው መጓተቱ የተገለጸው የጣና በለስ ስኳር ፋብሪካ ያሉበት ችግሮችን በማስተካከል ስራዎች እየተከናወኑለት ነው የተባለ ሲሆን አሁን ላይ ግንባታው 87% መድረሱና ለሙከራ ምርት ዝግጅት ማድረግ የሚያስችል ፍተሻ እየተደረገለት መሆኑ ተጠቁሟል። ከሙከራ ምርቱ በኋላም ቀሪ ስራዎችን በማጠናቀቅ በ2014 ዓ.ም ታህሳስ ወር ወደ መደበኛ የማምረት ስራ ለመግባት እንደታቀደ እንዲሁም ለሙከራ ምርት ሂደት 4000 ሄክታር አገዳ እየለማ መሆኑን ብሎም ወደ መደበኛ ምርት ሲገባ የግብዓት እጥረት እንዳይገጥመው ከወዲሁ ዝግጅት መደረጉን ጨምሮ የዘገበው የአማራ ሚዲያ ኮርፖሬት ነው። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በሀገር አቀፍ ደረጃ በተለያዩ መርሃ ግብሮች 20ኛ ዓመት ምስረታውን እያከበረ መሆኑን አስታውቋል። ከዚህም ውስጥ የትውልድን የስነ ምግባር ግንባታ ለማጎልበት ይረዳል ያለውና በመላ ሀገሪቱ የሚገኙ የግልና የመንግስት ትምህርት ቤት ተማሪዎችን ያሳተፈው የጥያቄና መልስ ውድድር አንዱ ሲሆን በዛሬው ዕለትም በአዲስ አበባ ከተማ የሁለተኛ ደረጃና የኮሌጅ ተማሪዎች የማጠቃለያ የጥያቄና መልስ ውድድር አካሂዷል። በመላ ሀገሪቱ በሚገኙ የትምህርት ተቋማት በተካሄደው በዚህ ውድድር ላይ ከሁለተኛ ደረጃ ትምህርት 2772 ትምህርት ቤቶች፣ ከመንግስት እንዲሁም በግል ኮሌጅና ዩኒቨርሲቲዎች ስር የሚገኙ 122 ካምፓሶችን ጨምሮ በ503 ኮሌጆች የሚገኙ ተማሪዎች በዚህ ውድድሩን ተሳትፈዋል የተባለ ሲሆን በ742 ወረዳዎች ያሉ ተማሪዎችም የዚህ ውድድር ተሳታፊ መሆናቸው ታውቋል። በቀጣይም ከጥያቄና መልስ ውድድሮች ባለፈ በስነ ምግባር አርአያ የሆኑ ግለሰቦችን እንዲሁም ተቋማትን እውቅና የመስጠትና ሌሎች መርሃ ግብሮችን በማከናወን የ20ኛ ዓመቱን እንደሚያከብር ኮሚሽኑ አመልክቷል።